ከላይ እኮ ገልጾታል።
ይሰማል?
አዎ፣ መልሱ ከላይ ነው።
ዮሐድ ይሰማል?
እንትን አለ።
ይሰማል። ቀጥል አቢኒ።
አዎ ይሰማል፣ ይሰማል፣ ይሰማል።
እሺ። መጽሐፍ ቅዱስ በአንደኛ ወደ ቆሮንቶስ ሰዎች ምዕራፍ 9 ከቁጥር 23 ጀምሮ።
አንዴ እዚህ ጋር ቆይ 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 ቆይ፣ አንደኛ ቆሮንቶስ የዚህ ማብራሪያ አንዴ መጀመሪያ ቆይ ስማኝ።
ማስረጃ
አሁን እዚህ ጋር በፍቅር የሚሰራ እምነት ይጠቅማል ሲል ለአክሊል ይጠቅማል ብለኛል አይደል?
ትክክል።
እዚህ ለአክሊል የሚል የለም፣ እዚህ የለም ሀሳቡ፣ እዛ ነው ማብራሪያ ያለው።
እንደዚህ አይነት አሁን ጨዋታ ነው ያዝከው ማለት ነው ዮሐድ። እንደዚህማ አይሆንም። ምክንያቱም አንዱ የመጽሐፍ ቅዱስ ክፍል አንዱን ይደግፋል።
ጨዋታማ አንተ ነው ያዝከው እንጂ በጣም በጣም የሚገርም ጨዋታ። አንተ ይሄንን ለአክሊል ብለህ እንድትፈታ መጀመሪያ ማን ስልጣን ሰጠ? ትርጉም በስለሺ ማን ተርጓሚ አደረገ?
እኮ በፍቅር እምነት ሰው እምነት አሁን የምንሰራው ለምንድን ነው የሚለውን የእግዚአብሔር ቃል የሚናገረውን ላሳየህ። አሁን
ለመዳን እንደሆነ ነው ያሳያለሁ። ቆያ ለመዳን እንደሆነ ነው ያሳያለሁ። መጀመሪያ ከዚህ ጀምረን እናንብብ። እሺ፣ ከዚህ ጀምረን አውዳዊ ፍቺ አቤኒ
ጥያቄውን አክሊል የሚለውን እሺ እንቀጥል። እሺ እንቀጥል።
መጀመሪያ አውዳዊ ፍቺ እንሄዳለን። ከዛ በኋላ ደግሞ ሌላ ክፍል ከሄድን ስለዛ ክፍል ስለሆነ የምናወራው ከዚህ እንጀምር። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። Okay፣ ነፃነት ወጥተናል አይደል? ነፃ ወጥተናል። ከምንድነው ነፃ የወጣነው?
ከዘላለም ሞት።
ከዘላለም ሞት። በጣም አሪፍ። ስለዚህ ክርስቶስ ኢየሱስ ነፃነትን አውጥቶናል ይላል። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው? ጸንታችሁ ቁሙ፣ በባርነት ቀንበርም እንዳትያዙ የሚለው ምን ማለት ነው?
ዮሐድ የተቆራረጠብኝ አልሰማሁም። እንዴ ያልከኝ?
ኧረ ይቆራረጣል እንዴ? እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ምን ማለት ነው?
ጸንቶ መቆም ነው። ግልጽ አማርኛ እኮ ነው። ጸንታችሁ ቁሙ ማለት ጸንታችሁ ቁሙ ማለት ነው።
በምንድን ነው ጸንተው የሚቆሙ?
እንዴ እግዚአብሔርን በመምሰል ራሳችንን በማስለመድ አይደለም።
በጣም እኮ ጎበዝ አቤልዬ። ካልጸኑስ ምን ትሆናላችሁ አለ?
ካልጸናን ትወጣለህ።
እ እ ምን
አሁን ቅድም እኮ እያነሳን ነበር። በእግዚአብሔር ባልሆነ ምልልስ በሙሉ ከሆነ
አሁን ይኸውልህ እኔ በጣም ይቅርታ አድርግልኝና አቤኒ ቆይ አንዴ፣ የማይመቸኝ ነገር መሀል ውይይት ላይ okay፣ መሀል ውይይት ላይ ቅድም እኮ አውርተን ነበር እያል ወሬ መደጋገምና አሰልቺ ማድረግ አይመቸኝም። ስለዚህ ስጠይቅ ቅድም አውርተናል፣ ቅድም ብየዋለሁ እያልክ እንዳታወራ። በአጭሩ ከላይ ጀምረን እያወራን ነው። ቅድም እኮ ተናግሬ ነበር እንዳትል ካሁን በኋላ። እንግዲህ ጸንታችሁ ቁሙ፣ ካልቆሙ ጸንተው ካልቆሙ ምን ይሆናሉ ነው የሚለው። እንግዲህ በዚህ በመልካም ምግባር እንዳልከው ምን ይሆናሉ ነው የሚለው?
ትወድቃለህ።
ተቆርጠ ማለት ነው። ወደ ባርነት ደግመህ ትገባለህ ማለት ነው። ልክ ነኝ?
አዎ እያልኩ ነው
አቤኒ?
እየነገርኩ ነው። እምነትን በተግባር በስራ ማትገልጽ
Okay፣ እሺ። አይ ስላልተሰማ ከሆነ
እየሰማኝ ነው ዮሐድ?
እየሰማሁህ ነው። I think ቪዲዮ ስከፍት እየተቆራረጠብህ ነው መሰለኝ።
የሆነ
እሺ።
አይቆራረጥም። ዮሐዴ ቀጥል።
እሺ፣ አጠፋው። እሺ አቤኒ፣ ካልጸና በስራ ካልገለጽክ እሺ ምን ትሆናለህ አልከኝ?
እምነትህን እምነትህን በስራ የማትገልጽ ከሆነ ወይ ደግሞ የማትሰራ ከሆነ የመጀመሪያው የሚያጠራጥረኝ እኔ አሁን ለምሳሌ አንተን ዝም ብዬ አሁን እንደ ዳነ ሰው ባስብህና ስራን ግን የማላይብህ ከሆነ የመጀመሪያ የምጠራጠረው መዳንህን ነው። ገብቶሃል? Question የማደርገው
ቆይ አሁን no፣ ስለ እኔ አታውራ brother፣ Focus መጽሐፉ ላይ መጽሐፉ ላይ ስለ እኔ ተው።
አይደል? Example የሰጠው ምሳሌ ነው። ገብቶሃል? አሁን ድኛለሁ የሚል ሰው
ክፍሉ የሚለው ያው ጸንታችሁ እስኪ አዳምጥ አዳምጥ፣ ተረጋጋ።
በብርሃን አለው የሚል ግን ነገር ግን በጨለማ የሚመላለስ ሰው
ክፍሉን እያወራን ለምሳሌ አንተ እንዲህ ስታረግ ካላየው ልጠራጠር እችላለሁ ትለኛለህ። ስለ እኔ አይደለም እያወራን ያለ ነው። ክፍሉ ላይ እንግዲህ ነፃነት ወጥተናል አለ ሐዋርያ ቅዱስ ጳውሎስ። እሺ፣ ነፃነት አውጥቶናል ክርስቶስ ኢየሱስ አለ። ስለዚህ ነፃነት ስለወጡ ሰዎች ነው እያወራ ያለው። ከዛ በኋላ ምንድን ነው የሚለው?
አንድ 5 ደቂቃ ስጠኝ፣ 5 ደቂቃ፣ 3 ደቂቃ ስጠኝ።
ስለዚህ
አንድ ጊዜ አንድ 3 ደቂቃ ቆይ።
አምስት የት ነው? አይ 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 አይ
ዮሐዴ አልሰጥም ልትል ነው? እሺ ጌዲዮን አንድ ሀሳብን እንትን በለና ሊወጣ ስለሆነ እሱ ከዛ ሲመለስ እንቀጥላለን። ጌዲዮን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞቼ፣ ደስ ብሎኛል ዛሬ በህብረት ከእናንተ ጋር አብሬ ስለተሳተፍኩ።
እናመሰግናለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እኔ እንኳን ትንሽ ነገር ለወንድማችን አቤኒ ሀሳብ ለመስጠት ነው። ያው የጎደለው በጎደለው ላይ ነው እንጂ አብዛኛውን ብላችሁታል።
ዮሐድ ተሳስቻለሁ።
ዮሐድም ጥሩ ነገር ብሎታል። እ?
እሺ ቆይ አንዴ አቢኒ ቀጥል። ጌዲዮን።
Okay፣ እኔ የምለው ምንድን ነው፣ አሁን ምን አለ መሰለህ፣ begging question እየሆነ ነው። ዝም ብሎ የአዙሪት አዙሪት፣ ቅድም እዮባ እንዳልከው እውነት ከእውነት ለመሸሽ የሚደረግ ጥረት ነው የምናየው። እና እኔ ምንድን ነው የምናገረው፣ በሁለተኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 2 ጀምረህ ስታነብ ምን ይላል? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነት ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል። ዝቅ ብለህ ስታነብ ቁጥር 9 ላይ እነዚህ ነገሮች የሌሉት እውር ነውና። ስለዚህ እውር ከሆነክ ያለ ቅድስና እግዚአብሔርን መንግስት ወይም ደግሞ glorification ክብርን አታገኝምና ወንድሜ አቤኒ ላንተ ነው ይሄ መልእክት። እግዚአብሔር እየተናገረ ነው። ከእውነት አትሸሽ፣ ያለ ቅድስና እግዚአብሔርን ያለ መምሰል መንግስቱን መውረስ አትችልም። እውነት ነው። ስለ justification ነው ብዙ ጊዜ እናንተ የምታወሩት፣ ግን ቅድስና ማለት justification ብቻ አይደለም፣ sanctification ም አለ። እግዚአብሔርን መምሰል የባህሪው ተካፋይ መሆን አለብህና ራስን አስለምድ እግዚአብሔር ለመምሰል ሁላችንም እኛም እዚህ ውስጥ ያለ ነው እና እችን ሀሳብ ለመናገር ነው። በተረፈ debate ን ከእነሱ ጋር ትቀጥላለህ። እግዚአብሔር ያክብርልኝ።
ጌዲዮን ይኸውልህ ካነሳኸው ሀሳብ አንድ የሚጣል ነገር የለም።
እናመሰግናለን።
Okay።
ያነሳው ሀሳብ በሙሉ ትክክል ነው።
እሺ፣ የማይጣል ከሆነ ጥሩ። ስለዚህ እንዲህ ብለህ ካመንክ ጥሩ። አሁን ቅድም የጀመርነው የተወሰነ አጠር አድርገን ሶስት
እኛ የምንጣላው ዮሐድዬ መች መሰለህ?
አይ ኔትወርክን አንድ ያስተካክልና
ኔትወርክ
ኔትወርክን አስተካክል፣ ዞር ዞር በል እና ሀሳቡን በአጭሩ ጠቅለል እናድርገው።
እሺ
የመጀመሪያዋ ክፍል በደንብ እንረዳና ከዛ በኋላ ወደ ያዕቆብ መመለስ
የኛ አሁን
እሺ አቤኒ፣ መጀመሪያ ክርስቶስ ኢየሱስ ነፃነት አወጣን ብሎ አይደለም ጀምሮ፣ ነፃነት አወጣን ብሎ ይጀምራል አይደል?
እሺ ያዕቆብ ላይ
ልክ ነኝ?
አዎ።
ስለዚህ እያወራ ያለው ነፃነት አወጣን ማለት አዳነን ማለት ነው አይደለም?
አዳነን ነው እንጂ።
በጣም አሪፍ። ስለዚህ አዳነን ከሆነ ስለ ዳኑ ሰዎች እያወራ ነው ማለት ነው። አዳነን፣ በጣም ጥሩ። ስለዚህ እንግዲህ ጸንታችሁ ቁሙ ይላል። ጸንቶ መቆም ምን ነበር ያልከን ቅድም?
ዮሐድ ይሰማሉ?
አዎ ይሰማል። ቅድም ጸንቶ መቆም የሚለው
ዮሐድ ይሰማል?
አይ እባክህ ኔትወርክ አቤኒ ኔትወርክ ወይ አስተካክለህ ብትመጣ ብትገባ ይሻላል መሰለኝ።
አቢኒ ኔትወርክን አስተካክለው እስኪ፣ mute አድርጌ ያለውኝ ኔትወርክን ስታስተካክል ተመለስ። በለጠ እንኳን ደህና መጣ። ዮሐዴ ቃሉት ያሰማልን።
አሚን አሚን። አብሮ ያሰማል።
ዮዋ እንዴት ነው?
ቃሎት ያሰማልን።
አለን አለን። ደጋግማ አንድ ጥቅስ እየለጠፍክ ነበረና ለዛ ነው እንትን ያልኩ። እሺ ኤፌሶን ምዕራፍ 2 ቁጥር 8ን እየጠቀስከው ነበር። ምንድን ነው እኛ ከምንለው ጋር የሚቃረን ነው?
አይ ስለ ስራ ነው። ማንም እንዳይመካ ከስራ አይደለም የሚለውን ነው እየለጠ
እኮ እኛ ከምንለው ጋር ይቃረናል ወይ ነው ጥያቄ። ግን
አይ አይቃረንም፣ ግን መመኪያችን ክርስቶስ ነው ብዬ ነው።
እኛ መመኪያችን ክርስቶስ አይደለም ብለናል።
አላላችሁም? ለማስታወስ ነው።
ጥሩ ያለ ቦታው ጠቀስክ ማለት የጠቀስክበት አውዱ እንደው ለእኛ ከሆነ የምንለውን ካለመረዳት ጠቀስክ ማለት ነው። ዮሐንስ ወንጌል ምዕራፍ
አዎ አይ ስራ ስራ ስትሉ ስለነበረ
ዮሐንስ ወንጌል ምዕራፍ
ኢዮብ እዚህ አልዛይመር ያለው ሰው አለ እንዴ? ቆይ አልዛይመር ያለው ሰው የለም እዚህ ለማስታወስ ነው።
ማንም የሚረሳ ሰው የለም።
አላልኩም።
እሺ።
አልዛይመር ለብቻ ነው የሚያስታውሰው። ኧረ ተው ዮሐድ።
እሺ። የክርስቲያን ስራ ወይም ክርስቲያናዊ ስራ ፍሬ ማፍራት ነው አይደል?
ትክክል። አዎ።
ባታፈራ ምን ትሆናለህ?
Okay፣ ባታፈራማ ክርስቶስን ትክዳለህ መጨረሻ ላይ፣ ከዛ ትቆረጣለህ።
ያለ ማፍራት ውጤቱ መቆረጥ ነው አይደል?
አዎ፣ ግን ካለኔ ምንም ልታደርጉ አትችሉም ብሏል። በሱ ነው የምናፈራውም፣ በሱ ነው።
እንድታፈራ ማን ነው እንዳትቆረጥ ምን ማድረግ አለብህ ማለት ነው?
በግንዱ ላይ መሆን፣ ከክርስቶስ ጋር መጣበቅ እሱ ነው እንድታፈራ የሚያደርግህ። ካለኔ ምንም ልታደርጉ አትችሉም ስላለ ማፍራትም በራስህ አይደለም ነው የምልህ።
እኔ በምንድን ነው አይደለም ጥያቄ፣ እንዳትቆረጥ ምን ማድረግ አለብህ ነው ያልኩ።
አዎ፣ ፍሬ ማፍራት አለብህ። ፍሬውን ግን የምታፈራው በእኔ ብትኖሩ ካለኔ ምንም ልታደርጉ አትችሉም ስለሚል እዛው ጋር ለብቻ ብቻህን አሁን ላፍራ ብትል አትችልም ነው።
በጣም ለምን ለብቻ አልክ? ግንዱ ላይ የተጣበቅክ ክርስቲያን አይደለ እንዴ ገና ሲጀመር?
እኮ። ስለዚህ እሱን እንዳንለየው ብዬ ነው።
ታዲያ
ፍሬ ስናፈራ የእኛ ጉብዝና እንዳይመስለን ብዬ ነው።
አይ አሁን እንግዲህ ቀደም የሆነ ነገር ብለህ እንደው ለማስታወስ ነው ብለህ እሱን አልፈናል። ከአሁን በኋላ ግን አንተ የምታስታውሰን ነገር ስለሌለ እንደው እንዲህ ብዬ ነው እንዲህ ላስታውሳችሁ ነው እያልክ የምትቀጥለው ነገር አይኖር። እኛ የምንለው ላይ ብቻ የተመሰረተ ነገር ለማውራት ሞክር። ጌታ ኢየሱስ ክርስቶስን ስታምን ቆይ
አይ ቁንጽል ሀሳብ ግን አንተም ካልክ ኢዮቤ ቁንጽል ሀሳብ ካመጣ ያችን ቁንጽል ሀሳብ ከአውዱ አንጻር እንፈታታለን ብዬ ነው።
እሱ ጥሩ ነው፣ አልቃወምም። የተሳሳተ ነገር አለ ብለህ የምታምን ከሆነ እሱን ማስረጃ እየጠቀስን መነጋገር እንችላለን። ሌላውን motive ን ግን እንድታስተካክል ነው፣ ምን እያልክ እንደሆነ ስለማቅ ማለት ነው።
እሺ።
አንድ ሰው ጌታን ሲያምን ነፃ ፍቃዱን ይነፈጋል?
አይነፈግም።
ስለዚህ አድራጊ ሆኖ የሆነ ነገርን ማድረግ ይችላል፣ ግን ጌታ ይረዳዋል ነው ወይንስ ማድረግ አለማድረግ ነፃ ፍቃዱ ተነፍጎ በእሱ ጌታ ብቻ ያደርጋል፣ እሱ ግን ምን ይደረግ ምን አይደረግ አያውቅም? የትኛው ነው ልክ?
አይ ነፃ ፍቃዱን አይነሳውም። ጭራሽ እስከ መካድ ድረስ እንኳን ነፃ ፍቃድ ይኖረዋል። ግን ምን ይላል?
በጣም ጥሩ። ስለዚህ አንተ ፈቃድ ለጌታ መታዘዝ መገዛት ሲሆን
በህይወት የሚኖሩት ይችን ቃል ልንገርህ፣ በህይወት የሚኖሩት ወደፊት ይላል። ቆይ አንዴ፣ በህይወት የሚኖሩት ወደፊት ለእነሱ ለሞተውና ለተነሳው እንጂ ለራሳቸው እንዳይሞቱ ስለ ሁሉ ሞተ ይላል። ስለዚህ የሚሞቱ የሚኖሩት ለነሱ ለሞተውና ለተነሳው ነው። በዛ motive ነው እንጂ
ስለዚህ እኔ ምን እያልኩ ነው?
ነፃ ፈቃድማ እስከ መካድ ድረስም ይኖረዋል።
እሺ፣ ስለዚህ እኔ ምን እያልኩ ነው? አንድ ሰው ፍሬን ሲያፈራ ለምሳሌ ራሱ የማፍራት እና ያለ ማፍራት መብት አለው። ምርጫው ማፍራት ከሆነ እርሱ ሊያፈራ ሲንቀሳቀስ ጌታ ደግሞ ይረዳዋል። ስለዚህ በግንዱ ላይ ተጣብቆ ቅርንጫፉ ያፈራል።
ይረዳል። ከግንዱ ጋር መጣበቅ የእሱ ኃላፊነት ምን መሰለህ? ከግንዱ ጋር መጣበቅ ነው የእሱ ኃላፊነት።
መጣበቅ ብቻ ነው እንጂ የማፍራት ፍላጎት አያስፈልገውም።
እሱማ ያስፈልገዋል። እሱ እኮ ነው መጣበቅ ማለት።
በቃ ስለዚህ ስለዚህ አሁን ስለዚህ በቃ ቆይ አንዴ፣ በቃ በአጭሩ ስለዚህ እንደው ከግንዱ ተለይቶ ያፈራል አላልኩም።
ከግንዱ ጋር መጣበቅ።
ስለዚህ ከግንዱ ጋር ይጣበቅ እንዳትለኝ ደግመህ፣ ስለተጣበቀ ሰው ነው የምናወራው። ከግንዱ ጋር የተጣበቀው ሰው ባያፈራ ይቆረጣል። እንዳይቆረጥ ማፍራት አለበት።
ከግንዱ ጋር ከተጣበቀማ ያፈራል። ኢዮብ።
አለማፍራት አይችልም።
ከግንዱ ጋር አጣብቆ ይሄማ ግንዱን መካድ ይሆናል። ፍሬው የሚመጣው እኮ ከግንዱ ነው።
ለምሳሌ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። በእኔ ያለው አለ አይደል?
ልክ ነህ። አዎ፣ ልክ ነህ።
በምንድን ነው በክርስቶስ ላይ የሚሆነው?
እሱ ግን ከስር እኮ አዎ ልክ ነህ። ከስር ደግሞ ዝቅ ብሎ ምን አለ? ያለ እኔ ምንም ልታደርጉ አትችሉም አለ።
በምንድን ነው በክርስቶስ ላይ የሚሆነው?
አዎ ከስር እኮ ፈታለህ።
በምንድን ነው በክርስቶስ ላይ የሚሆነው? በምንድን ነው በክርስቶስ ላይ የሚሆነው?
አዎ በማመኑ ከክርስቶስ ጋራ ይኸውልህ፣ ከክርስቶስ ጋራ እዛ ቅርንጫፍ ሆነ።
በቃ እሱ ጋር ያዝልኝ አንዴ። ቆይ ቆይ አንዴ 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 አንዴ፣ ያለ ክርስቶስ ያፈራል ብዬ ስላላልኩ ማለት ነው።
ግን ይሄ ሰውዬ
እታች እታች የምትለውን ታቆምና የማነሳልህን ሀሳብ ብቻ እያደመጥክ ለእሱ ትቀጥላለህ። ያላልኩት ላይ ወይም የማላምን አስመስለህ እሱ ላይ ዝም ብለህ ጊዜ እንዳትበላ። ያለ ክርስቶስ ያፈራል አላልኩም። እሺ፣ ደግመህ እንደው በሱ ላይ ካልሆነ ምናምን ብለህ ሌላ ነገር ውስጥ አትግባ። በእኔ ያለ የማያፈራ ይቆረጣል አለ። በእርሱ የሚኮነው ደግሞ በማመን ነው ብለኸኛል። በእምነት በእርሱ ላይ ሆኖ ካላፈራ ይቆረጣል። እንዳይቆረጥ ምን ማድረግ አለበት?
እንዳይቆረጥ በግንዱ ላይ መሆን አለበት።
በግንዱ ላይ ስላለ ሰው ነው የምናወራው። እንዴ እንዴት ነው?
ኢዮብ ቃሉን ወይ እናንብበው ወይ ክፈተውና ምን አንብበው። እሺ።
እሺ ልናንብበው።
ሁሉም እንዲሰማ ቃሉን ክፈተውና እናንብበው።
እውነተኛ የወይን እሺ አዳምጣ፣ እያነበብኩ እኮ ነው።
አዎ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። እሺ።
እሺ፣ ዝቅ በል ሂድ አንብበው።
ቆይ እላለሁ፣ ቆይ እላለሁ። ከላይ ጀምረን እንሂድ። እውነተኛ የወይን ግንድ ማን ነው? ጌታ ኢየሱስ ክርስቶስ። ገበሬ የተባለው ማን ነው? አባቱ አይደል?
አዎ።
ይሄ እውነተኛው የወይን ግንድ ምን አለ? ፍሬ የማያፈራ አለ። እውነተኛው የወይን ግንድ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አለ። በግንዱ ላይ የተጣበቀው ቅርንጫፍ አይደል?
አዎ፣ ትክክል።
አዎ። ስለዚህ አሁን ምን ማድረግ አለበት ብዬ በግንዱ ላይ ስለተጣበቀው ቅርንጫፍ ሳወራልህ መጣበቅ እንዳትለኝ እሺ። ተጣብቋል። እሺ።
እሺ።
ጎበዝ ጎበዝ። ስለዚህ ፍሬ የማያፈራ በግንዱ ላይ ያለ ወይም በእኔ ያለ ብሎ ጌታ የገለጸው ቅርንጫፍ ይወገዳል አለ። ለምን ሲባል ፍሬ ባለማፍራት እንዳይቆረጥ፣ ይሄ ፍሬ ያላፈራው እንዳይቆረጥ ምን ማድረግ ነበረበት?
ፍሬ ማፍራት።
እግዚአብሔር ይስጥልኝ። ፍሬ ማፍራት።
ፍሬ ማፍራት ነበረበት።
አዎ፣ ፍሬ ማፍራቱ እንዳይቆረጥ የሚያደርገው ከሆነ መቆረጥ ድህነት ማጣት ነው አይደለም?
ነው፣ ልክ ነው።
ስለዚህ ድህነቱን እንዳያጣ ማፍራት አለበት አይደል?
ማፍራት አለበት።
የመጨባበጥ ምልክት አለ እንደ emoji በለጠ?
አይደለም፣ ከስር በምን እንደሚያፈራ በራሱ እንደማያፈራ ወደ ታች በክርስቶስ ነው የሚያፈራው።
በምን እንደሚያፈራ ጨርሰናል። በምን እንደሚያፈራ ጨርሰናል።
ኢዮባ በክርስቶስ የምትለውን አትሸሻት።
ቅድም ቅድም ጨረስን።
ወደ ታች አንብብልኝ ያልኩህ እኮ ወደ ታች ነው።
ቅድም ጨረስን።
ወደ ታች አንብብልኝ።
እሱ ላይ ቅድም ጨረስኩ። እሱ ላይ የመጨባበጥ emoji እኔ ክርስቶስ አይደለም አላልኩም በለጠ።
አይደለም፣ ክርስቶስ ነው ዋናው። በራሱ አያፈራም። በራሱ አያፈራም።
ክርስቶስ አይደለም አላልኩም። በክርስቶስ ላይ ሳይሆን እንደው ከራሱ አዳም
እና በግሉ ነው የሚያፈራው። በራሱ ነው። በራሱ ነው ወይ? በኢየሱስ
አሁን መስማማት አናደደህ አይደል በለጠ? ላለመስማማት ትግል እስኪ አሁን እንደው
በራሱ እየከኝ ነው። ክርስቶስን እየካድን ነው እዚህ ጋር።
ኧረ በራሱ አላልኩም።
እንትኖችን አስካድከው፣
ስለዚህ በክርስቶስ ነው ያመነው፣ በክርስቶስ ነው የዳነው፣ በክርስቶስ ነው የሚያፈራው።
ፍሬዎቹን አስካድከው።
አሜን። ተጨባበጥ አሁን
አሜን። እሺ ተጨባበጥን።
በቃ አሜን።
አዎ።
በክርስቶስ ያምናል፣ በክርስቶስ ያፈራል። አሜን። ተባረክ።
አሁን ቆይ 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 በቃ አንዴ ጎበዝ።
ሌላ ከኛ የሆነ ነገር የለም።
ቅድም የካድካቸውን በዚህ ላስደስታቸው ብለህ ነው። በዚህም ግን እያስደሰትካቸው አይደለም። እንዴት እንዳልሆነ ደግሞ አሳያለሁ። ምክንያቱም እንደዚህ እንደምትመጣ ቀድሜ ስለማቅ ምን አስብያለሁ ቅድም record ኡም የሚቀመጥ ስለሆነ ልክ አንድ ሰው ሲያምን ነፃ ፈቃዱን ተነፍጎ ነው ወይ በራሱ የማድረግን የመምረጥን ተነፍጎ ነው ወይ ስል፣ አረ በፍጹም እስከ መካድ መብት አለው አልክ። ስለዚህ የሚሰራው ራሱ እሱ ተነሳስቶ ፍሬን ሲያፈራ ጌታ ይረዳዋል ማለት ነው። ይህን አስብዬሃለሁ። አንተ ግን በሰከንዶች ውስጥ ረሳው ምን እንዳስባሉ።
ካለኔ ምንም ልታረጉ አትችሉም አለ እኮ።
ቆይ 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 በለጠ በለጠ ቆይ፣ እችን አካሄድን ቀድሜ ስለማቅ አስብያለሁ።
ካለኔ ምንም ልታረጉ አትችሉም።
So አሁን እነሱን እንደው ጎናቸው ልጠግን ብለህ እንደው በኢየሱስ ነው ብትልም አይ እኛ በኢየሱስ አይደለም ስላላልን እሱም አይጠግናቸውም። So የፕሮቴስታንት ትምህርት ምን ሆነ? ፈረሰ።
ይሰራል ሲባል ለምን ትናደዳለህ?
እንዳይቆረጥ
እኔ እኮ በጣም ግራ የሚገባኝ
ለምንም አልተናደድኩም ነበረ። አሁን የሚያናድደኝ ግን የተስማማነው ነገር ላይ የተናደድኩ አስመስለ ማውራት ነው። ለማንኛውም አንድ ነገር ላይ ተስማምተናል። ለመዳን ማፍራት ግዴታ አለበት። ጨረስን። እኛም እያልን ያለ ነው ይሄን ነው። አስቀድሞ ግን የጠቀሳት አንድ ጥቅስ ነበረች። ኤፌሶን እንደው ለማስታወስ ነው ብሎ ያለው ማለት ነው። ኤፌሶን ምዕራፍ 2 ላይ ቁጥር 8 ማንም እንዳይመካ ከስራ አይደለም የሚለውን part ቆርጦ ለቋታል። አስቀድሞ ጸጋው በእምነት አድኗችኋል። አሁንም ይለቃታል። ጸጋው በእምነት አድኗችኋል፣ ማንም እንዳይመካ ከስራ አይደለም ብሎ ይልና ቁጥር 10 ላይ ምን ይላል?
መልካሙን ስራ ለማድረግ አዎ፣ okay፣ ከገለጥክልን ከዛው እናንብበው። እሺ ተመልከቱ ቁጥር 8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። አንድ ነገር ላስታውሳችሁ እዚህ ጋር በነገራችን ላይ ፕሮቴስታንት ውስጥ ይሄው ትርጉም ልዩነት አለው። እቹ ትርጉም እንዴት ጸጋው በእምነት አድኗችኋል የሚለው ካልቪኒስቶች ሲተረጉሙና ሉትራን ሲተረጉሙ ይለያያል። ካልቪኒስቶች ሲተረጉሙ መጀመሪያው ጸጋ ይሰጥሃል፣ ከዛ ጸጋው እንድታምን ያደርግሃል፣ ከዛ ነው የምትድነው። እሺ ሉትራኖች እንደዚህ አይደለም የሚተረጉሙት፣ ወይም ሌሎች ካልቪኒዝም ወይም predestination የማያምኑ እንደዚህ አይተረጉሙ። ጸጋው በስጦታ የሆነ ድህነትን አግኝተናል ነው በቃ ሌሎቹ የሚተረጉሙት። ካልቪኒስቶች ሲተረጉሙ ደግሞ ከነሱ የተለየ ነው። So እርስ በርስ እንኳን ሊስማሙበት ይገባል። ለማንኛውም ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። እያወራ ያለው ስለምንድን ነው? ስለ ስጦታው፣ ስለ መጀመሪያው ድህነት፣ ስለ initial salvation። ይሄ የመጀመሪያው ድህነት ከኛ ስራ አይደለም፣ እንዳትመኩበት፣ አንመካም። አይደለም ይሄ ስራ ላይና አሁን በክርስትና ሕይወት ላይ ባለን እንኳን እንቅስቃሴ በምናደርገው እንኳን አንመካም። አሁን ባለን ድነን በቤተ ክርስቲያን ውስጥ ሆነን ፍሬ ስናፈራ እንኳን የምንመካበት አይደለም። ለዛ ነው እኛ ቸርነቱን የምናስቀድመው። ሁልጊዜ በቸርነቱ ብለን ስንል ይከፋቸዋል አይደል? አሁን ብትሞት የት ትገባለህ? እንደ ቸርነቱ እንላለን። ቸርነቱን ወይም የእግዚአብሔርን ማዳንና በጎ ፈቃዱን ስናስቀድም ይከፋቸዋል። ግን አይደለም፣ አይደለም። በስራችን ስለማንመካ የፈለገ ብንሰራ በቀራንዮ አደባባይ የከፈለልን ዋጋ መሸፈን ስለማንችል በስራችን አንመካም። በደም ዋጋ ለገዛን ለንጉሱ ግን እንታመናለን። ምን እያደረግን? ፍሬ እያፈራን። ይሄን የክርስትና ሕይወት መመጠን ካልቻልን ግን ንጉሱ ያስወጣናል። ልክ ቅድም ልክ ስንጀምር ማቴዎስ ወንጌል ምዕራፍ 25 እንዳነበብ ነው ማለት ነው። ለንጉሱ የሚመጥንን ማንነት ሳንይዝ ስንቀር ሙሽራው ገብቶ በሩን እንደዘጋባቸው ሰነፎቹ ቆነጃጅት እንዲሁ በስንፍናችን ይፈረድብናል። አንመካም። ግን ከስራ አይደለም እንዳትመካ ካለ በኋላ ምን አለ? ፍጥረቱ ነንና እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ፈጠረን ይላል። ስለተገረዝኩ ነው የዳንኩት አትልም። ሕግ ስለጠበቅኩ ነው የዳንኩት አትልም። የተራቡ ስላበላው ነው የዳንኩት አትልም። መቼ? ክርስቶስ መጥቶ ሰው በመሆን ውስጥ። እሺ፣ ለማምጣት ስራ አስፈለገን ወይም የኛ ስራ እንዲያደርገልን ብለን አንመካም ነው፣ አንመካም ሀሳቡ። ከመጣልን፣ ካዳነን፣ ከዋጀን፣ ወደ እቅፉ ካስገባን፣ ወደ ፍቅሩ ልጅ መንግስት ካፈለሰን በኋላስ እንሰራለን። ካልሰራንስ እንቆረጣለን። ይሄን በለጠ አምኖ ነው የወጣው። የመጨረሻው የሚገርመው ነገር እንዲያምን የሆነው ነገር ምንድን ነው? ወይም ሲያምን የፕሮቴስታንትን አስተምሮ የሚጥለው ምንድን ነው ድህነታችን እንዳናጣ ፍሬ ማፍራት አለብን ሲል የፕሮቴስታንት ትምህርት ፈረሰ። ምክንያቱም ይሄንን ሲቃወሙ ስለኖሩ ማለት ነው። አስቀድሞ ግን ይሄን ነገር እንደሚያመጣ ይሄን ካመነ መልሶ የሚያመጣት ነገር ግልጽ ስለሆነች ምን ብሎ ነበረ መጀመሪያ ላይ ስጠይቀው፣ መጀመሪያ ስጠይቀውማ ለመስራት ወይንም የሆነ ነገር ለማድረግ ነፃ ፈቃዳችንን አልተነፈግንም። ያለ ነፃ ፈቃዳችን አይደለም። እኛ ፈቃዳችን ሆኖ ለመስራት ስንነሳ እርሱ ያግዘናል፣ ጸጋው ይረዳናል ነው። አዎ አለቀ። እሱ ላይ ስለጨረሰን በኋላ ቢክደው ምን ይሆናል ማለት ነው? የተጋጨ ሀሳብ ይሆንበታል እንጂ የክርስትናን ትምህርት ሊያፈርስ አይችልም ማለት ነው። በለጠ ስለነበረን ቆይታ እናመሰግናለን ማለት ነው።
እኔ እኮ በጣም የሚገርመኝ ትክክል ማለት የመጽሐፍ ቅዱስ ሀሳብ ጥሩ አድርገው እንትን ያምኑ ይናገሩና ከዛ በቃ ተስማማን ስትላቸው ፕሮቴስታንት መሆኑ ትዝ ይለዋል። መቃወም እንዴት ተቃዋሚ ሆኜ እስማማለሁ ግብሬን አይገልጽም ምናምን ብሎ immediately
መስማማቱን ያስከፋው እኮ።
እና ይደብረዋል። ፕሮቴስታንት እኮ ነው ተቃዋሚ ሆኖ አስበዋል። ሲስማማ አይ ግብሬን የሚወክል አይደለም፣ immediately ወደ ተቃውሞ ትገባል። ተስማማን ማለት ይደብራቸዋል። እንዴ አንተ ይኸው በቃ ቃል በቃል የተናገርከው ሲነገር በቃ ያስማማናል፣ ይሄ ምንም ችግር የለው ሲባል ወይ በለጠ ወይ በለጠ ከባድ ነው። ለማንኛውም ምንድን ነው የሚያስወግደው ይሄ ቅርንጫፍ በምን ምክንያት ነው አለ? ይወገዳል። የሚወገድበት ምክንያት ምንድን ነው አለ በለጠ። በለጠ ብቻ አይደለም፣ actually መጽሐፉም እንደዛ ነው የሚለው፣ ክርስቶስም እንደዛ ነው የሚናገር። በክርስቶስ ያሉ ነው። በነገራችን ላይ እነዚህ ቅርንጫፎች በእኔ ያለውን በክርስቶስ ነው ያሉት፣ የተጣበቁ ናቸው። የሚያስቆርጣቸው ግን ምንድን ነው አለ? ፍሬ አለማፍራት። ስለዚህ ፍሬ አለማፍራት ያስቆርጣል። አዎ፣ so ላለመቆረጥ ስሩ ነው የምንለው፣ ስሩ። ቅድም እንዳለው ግን ኢዮባ እንደው ስራችን ለዛ ላለመቆረጣችን በቃ ምክንያት ነው። ይሄን ስለሰራው እኔ አልቆረጥም ብለን ግን አንታበይበትም። Still by the way እኛ አንመካበትም። የሰራነው ስራ አንታበይም። እኛ ክርስቲያኖች ስለሆነ የሰራነውን ሰርተን የማንጠቅም ባሪያዎች ነን በሉ ስለተባለ ማለት ልክ ክርስቲያኖች፣ ትክክለኛ ክርስቲያኖች እኛ መሆናችን የምታውቁት እንዴት መሰላችሁ? ማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ጀምሮ ያሉትን ተመልክታችኋል። ትክክለኛ ኦርቶዶክሳውያን ክርስቲያን ስለሆኑ ተርቤ አብልታችሁኛል ሲባል እንዴ መቼ አግኝተን ጌታ ሆይ፣ አየህ እየሰራ ነው ራሱ ይሄ እቺ በቃ የሆነ መዝገብ ታስመዘግብልኛለች፣ አይ እቺን አብልቻለሁ በቃ እዛ አንድ እንደዛ እያልን አይደለም የምንሰራው። እንዴ የሰራነው ስራ እንደው እግዚአብሔር በቸርነቱ የሚቆጥርልን ስራ አናውቅም፣ ግን ወደ ክርስቶስ መምሰል ሁልጊዜ እናድጋለን። ሁልጊዜ ክርስቶስን ወደ መምሰል እንዲሁ ክርስቶስ ጠላቶቹ እንዲሁ እንደሚወድ እኛም እንዲሁ ሰዎችን እንወዳለን። ወደዛ ደረጃ ማደግ ነው ክርስትና። So ምን ይላል ማለት ነው? እኛ መቼ አግኝተን ጌታ ሆይ ይላል። ይኸው ከነዚህ ለታናናሾቹ ለአንዱ እንዳደረጋችሁ ለእኔ ያደረጋችሁ ብሎ ክርስቶስ ኢየሱስ ደግሞ ሲመልስላቸው ትመለከታላችሁ። So መልካም ፍሬ ማፍራት ግድ ነው። መልካም ምግባር ማድረግ የግድ ነው። ይህ ደግሞ ላለመቆረጥ ለዘላለም ሕይወት ደግሞ ያስፈልጋል ብለን እናምናለን። ይሄ ደግሞ ክርስቶስ ራሱ የተናገረው ያስተማረው።
ቃሎት ያሰማል። ዮሐዴ ያመጣውን እንትን ግን argument አይተሃል ኢዮባ? ማለት ክርስቶስ ካልሰራለት ያ ሰው ድነቱን አያጣም። ስለዚህ ፍሬ የሚያፈራው ክርስቶስ ነው የሚያፈራው እንጂ ሰውየው አይደለም የሚለውን አይነት ነገር ነው ያመጣና ያ ሰው ቢያጣ ማለትም አምኖ የካዱት ክርስቶስ ስላልሰራላቸው ነው ልል ነው ማለት ነው። በነገራችን ላይ በጣም Calvinist አይነት ትምህርት ማለት ነው። ከመጀመሪያው ስላልነበሩ ድህነቱን ያጣ ክርስቶስ ስላልሰራለት ልል ነው። ራሱን አውጥቶ ለክርስቶስ ላይ እንትን ልል ነው እና ይሄ ደግሞ በጣም ከባድ ነገር ነው። ለማንኛውም free will አለን እኛ፣ ጌታ ደግሞ ያግዘናል። ጌታ ሲያግዘን ፍሬ እናፈራለን ማለት ነው እንጂ just ጌታ ብቻ የሚሰራ እሱ የሚሰራ ብቻ ከሆነማ የእኛ free will አንጠቀምበት ከሆነ ይሄ Calvinist ትምህርት ነው ማለት ነው። ቀድሞ ተወስኗል ማለት ነው የምንሰራውም የምናደርገውም እና እግዚአብሔር ይስጥልኝ፣ ቃለ ሕይወት ያሰማልን።
አሚን አሚን። ያሬዶ እንኳን ደህና መጣ። ብሩኬ
እንኳን ደህና ቆያችሁን። ኢዮባዬ፣ ዮሐድዬ፣ አንተሽ፣ ዲያቆን ብሩኬ፣ አቤኒ ሁላችሁንም ታች ያላችሁንም ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። በሰላም ገብቻለሁ ሀገሬ። ትናንት ጠዋት ገባው እና እንኳን ሰላም አገናኘን። እግዚአብሔር ይመስገን። ጥሩ ቆይታ ነበረኝ ኢትዮጵያ። እናንተንም አግኝቻለሁ። በጣም ደስ የሚል ጊዜ አሳልፌያለሁ እና ስለ ሁሉም ነገር በድጋሚ እንግዲህ እግዚአብሔር ይስጥልኝ፣ ቃሎት ያሰማልን፣ ዮሐድዬ ጸጋን ያብዛልን።
አሚን አሚን። እንኳን ደህና ገባ ያሬዶ።
ዲያቆን እንኳን በሰላም ገቡ። እንኳን ደግሞ ደህና መጡ። ወደዚህም ቪዲዮ አይከፍቱም ታዲያ?
ይክፈቱ እንየው።
አይ ቆይ ሰላም ሰላም ይሁን ለሁላችሁ።
ሰላም ብለናል።
እንቅልፋም ነኝ ገና እንቅልፍ ያልተስተካከለም። ያው ስራ ግዴታ መግባት ስላለብኝ ስራ ጀምሬ ነው እንጂ እንቅልፌ ገና አልተስተካከለም እና የእንቅልፍ ፊት ነው ዝም ብሎ እንትን ድንቡሽ ድንቡሽ አለ። በዛ ነው። በሌላ ቀን ከፍታለሁ።
እሺ ያሬዶ።
እንኳን ሰላም ገባ ያሬድ።
ብሩኬ
ወይ ኢዮባዬ
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ያሬድዬ እንኳን ሰላም ገባ ብያለሁ። እዚህ ውስጥ ያላችሁ ሁላችሁም የኔ ተወዳጆች እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ልንጋላችሁ እንደምን አደራችሁ፣ እየዋላችሁ ላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ። ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ፣ ሰላማችሁ ይድረሰን፣ ሰላምታ ይድረሳችሁ ብያለሁ ሁላችሁንም። ኢዮቤ፣ ዮሐዴ፣ ያሬድዬ፣ ሴና፣ አቤኒ፣ ማክ፣ አንትሽ እንዲሁም ውስጥ ያላችሁ ሁላችሁም።
እንኳን ደህና መጣ ብሩኬ፣ ሰላም ብለናል። እኛም ስም አጠራር ግን የሆነ ልምድ ያለው ነው የምትመስለው። እሺ ለማንኛውም ሴና እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
ሄሎ፣ እንዴት ነህ?
ስለተስተካከልኝ ኖራ ቅድም ስለጀመርን ብዬ ነው።
ቆይ አንዴ ከሴና ጋር እናውራና ትቀጥላለህ። እሺ ሴና፣
ወይ።
የያዕቆብ መልእክት ምዕራፍ 2ን አንብበሽዋል?
አላነበብኩም።
እስከ ዛሬ?
አይ ረስቼው አላጥቅሱም።
Okay፣ እኔ ላንብብልሻ።
እሺ።
Okay፣ እሺ። ያዕቆብ ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ይላል። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ይላል። ምን ማለት ነው ሴና?
አንተ አብራራልኛ እንዴ፣ መጀመሪያ አብራራልኝና ከዛ ጠይቀኝ።
Okay፣ እሺ። ወንድሞች ሆይ ብሎ ሲል ሲጀመር ያው እንግዲህ የአዲስ ኪዳን መጽሐፍት በተለይ መልእክታቱን በደንብ ስናይ ለአማኞች ለክርስቲያኖች እንደተጻፉ እንረዳለን። ወንድሞች ተብሎ ከተገለጹ ክርስቲያኖች ናቸው። ለክርስቲያኖች እንዲህ አለ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ስለዚህ አንድ ያመነ ክርስቲያን እምነት ኖሮት ስራ ከሌለው ያ እምነት ግን ሊያድነው አይችልም። ምክንያቱም ያ እምነት ስራ የሌለው እምነት ስለሆነ ይላል። ይህን ታምኛለሽ?
አምናለሁ።
በጣም ጥሩ። ስራ ከሌለው እምነቱ ራሱ ሙት የሚሆን ከሆነ እምነቱን ማለትም ስራ የሌለውን እምነት ስራ ማጣቱ ወይም ከስራ መነጠሉ ይገለዋል ማለት ነው። ስለዚህ ሁለቱ ሕያው እንዲሆኑ ወይንም ደግሞ እንዲያድኑ ምንና ምን አብረው መያዝ አለባቸው? በዚህ
እምነትና ስራ።
Thank you። ለምንድን ነው እምነትና ስራ የሚያስፈልጉት?
ማለት በእርግጥ ለመዳን በኢየሱስ ማመን ነው። ግን ያው እምነትና ስራ የሚያስፈልጉት ደግሞ እንትናችን እንዳናጣ ነው አለ።
ምናችንን? Mute አረግሽው። ምናችን እንዳናጣ?
መዳናችንን እንዳናጣ።
መዳናችንን እንዳናጣ። መዳናችንን አለማጣት ራሱ መዳን ነው አይደል?
እንዴት አልገባኝም።
ለምሳሌ የማቴዎስ ወንጌል ምዕራፍ 24 ላይ እስከ መጨረሻው የጸና እርሱ ይድናል ይላል። መጽናቱ ራሱ ለድህነት ነው አይደል?
አዎ።
እንዳናጣ የምናደርገው ነገር ራሱ ለድህነት አይደለም እንዴ ታዲያ?
እኮ ለድነት ነው።
ስለዚህ እምነትና ስራን አብሮ መያዝ ለድህነት ነው ማለት ነው።
አዎ።
ማን ነው ዲያቆን ያጨባብጡናል? እንዴት ነው ነገሩ? ይሄ ነው የክርስትናም ትምህርት።
ሴና እንዳትጠመቂ ምን ከለከለሽ?
ኧረ እኔ ተጠምቄያለሁ እንዴ! ስንቴ ነው የምጠመቀው?
እና እንድትታጠቢ ሳይሆን የት ነሽ?
በክርስትና ትምህርት ነው።
ቆይ የት denomination ነሽ?
አሁንስ ቆይ ሙስሊም ነኝ እንዴ? አሁንም ክርስቲያን ነኝ እኮ። ማለት በክርስቶስ ያመነ ሁሉ ክርስቲያን ነው።
አይ ያመነ ሁሉ ምን ብሎ ያመነ የሚለው matter ያደርጋል። እሱማ Jehovah Only Jesus ኦች ክርስቲያን ናቸው ብለን ስለማናምን ማለት ነው። እንግዲህ ክርስቶስ እናምናለን ይላሉ፣ እነሱ ግን ክርስቲያን ናቸው ብለን አናምንም። እንኳን እነሱ ፕሮቴስታንቶችም ክርስቲያን ናቸው ብለን አናምንም፣ ክርስቶስን ስላልተቀበሉት ማለት ሰው ክርስቶስን ላለመቀበል ምን ከለከለሽ ያልኩሽ ከዛ አንጻር ነው።
እንዴ ፕሮቴስታንት ኢየሱስን አልተቀበሉ እንዴ?
ኧረ አልተቀበሉ።
ኧረ ተው እንዴ አታስቀኝ።
የት አግኝተውት ሲጀመር የት አግኝተውት?
ዮሐዴ እንቀጥል።
ወይ አንዴ አቤ
ኧረ ተው እንዴ።
እንዴ ዋናው ኢየሱስ እኮ እኛ ጋር ነው ያለው። ምን ሆነ ነው?
ዋናው ዋናው
ዮሐዴ ትእዛዙን ካለመቀበል አንጻር አሳያት። አቢኒ እንዳትከፍት mic።
እሺ አንቺ ቆይ ክርስቶስን ተቀብየዋለሁ ብለሽ ታምኛለሽ?
አይ፣ እንዴ በጣም እንጂ እኔ በነገራችን ላይ በጣም በጣም
በጣም በጣም ጥሩ። መቀበል ማለት ቆይ ቆይ አንዴ ሴና፣ መቀበል ማለት ክርስቶስ ያለውን ትእዛዙንም ሙሉ መቀበል ማለት ነው አይደል? የተናገረውን መቀበል ማለት ነው አይደል? ስለዚህ ክርስቶስ የተናገረውን ሙሉ ለሙሉ ትቀበያለሽ?
አዎ። አዎ።
Let's do this። እሺ።
እናንተ ናችሁ የማትቀበሉት።
ማርቆስ We'll see.
ክርስቶስ የተናገረውን እናንተ ናችሁ።
አሁን ልናይ ነው ልናይ እናያለን። እሺ ማን እንደማይቀበል እናያለን። ይህንን አንብቢ። ክርስቶስ የተናገረው ነው። ያመነ የተጠመቀም ይድናል አለ ክርስቶስ። የሚድነው ምን ያደረገ ነው አለ?
ያመነ የተጠመቀ።
Okay፣ ሰው ለመዳን ምን ማድረግ አለበት እያለን ነው ክርስቶስ?
ሰው ይኸውልህ፣ ሰው ለመዳን first of all በኢየሱስ ማመን አለበት፣ ማለት ማመን አለበት። ከዛ ደግሞ ጥምቀት ከዛ ጥምቀት
First of all አላለም ክርስቶስ ያለውን ክርስቶስ ያለው አሁን ክርስቶስን እቀበል ቆይ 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 አንዴ፣ ክርስቶስ ያለውን እቀበላለሁ ብለሻል። Don't forget ይሄ ክርስቶስ ነው የተናገረው። ስለዚህ ምን አለ ክርስቶስ? ሰው የሚድነው ምን ሲያደርግ ነው አለ?
ያመነ የተጠመቀ ይድናል። መጀመሪያ አንድ ሰው ማመን አለበት።
በጣም ጥሩ። ስለዚህ የሚድነው ቆይ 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 ችግር የለውም።
ከዛ ደግሞ ጥምቀት ይቀጥላል።
እኔ ስለ order ኡ መጀመሪያ ምን ማድረግ አለበት እሱ አይደለም ጥያቄ። ለመዳን ምን ማድረግ አለበት አለ ክርስቶስ?
ማመንና መጠመቅ አለቀ።
አንቺ ለመዳን ሰው አምኖ መጠመቅ አለበት ብለሽ ታምኛለሽ?
እንዴ እና ታዲያ?
Okay፣ አንድ ሰው ለመዳን አምኖ መጠመቅ ሳይሆን ማመን ብቻ ነው የሚጠበቅበት ካለ ክርስቶስን ተቀብሏል ማለት ይቻላል?
ምን አልገባኝም።
Okay፣ ክርስቶስ የተናገረውን እንዲህ ቆርጦ ቆርጦ ማለት ነው። ከዚች ቆርጦ አይ የሚድነው ያመነ ነው፣ ያመነ ብቻ ነው ካለ ክርስቶስን ተቀብለዋል ማለት እንችላለን?
አንችልም።
Thank you። ለዛ ነው ከፕሮቴስታንት ውጪ ያልኩሽ። እሺ ከየትኛው denomination ነሽ? አንዴ በጣም ጥሩ ነው፣ ሰምታችኋል። ሰው ያመነ ብቻ ነው ካለ X አልዳንም ብላለች። ጥሩ፣ ከየትኛው denomination ነሽ?
ቆይ እሱን ተወና ማለት ቆይ
አይደለም ሴናዋ አንቺ ጥሩ ልጅ ነሽ we know፣ ግን አሁን የተናገርሽው by the way የምርም እንደዛ ብለሽ የምታምኚ ከሆነ ለክርስቶስ ቃል of course ታምነሻል። በዚህ ሀሳብ እንሂድና እኔ የትኛው church ህብረት የምታደርጊው የሚለውን አንዴ ንገሪ።
ዮሐዴ ዮሐዴ ጥምቀት የኃጢአት ስርየት ያሰጣሉ ይበላት እስኪ ዮሐዴ።
እኔ ሙሉ ወንጌል፣ እኔ ሙሉ ወንጌል።
እሺ፣ ሙሉ ወንጌል ሰው የሚድነው አምኖ ሲጠመቅ ነው ብለው ያምናሉ?
እኔ እንዴት ነው አዎ ምን ሆነ ነው? ቆይ እኛ ጋር እኮ ይኸውልህ ጥምቀት አለ፣ everything አለ እኮ።
እስኪ አይ መኖሩ አይደለም፣ ሰው የሚድነው አምኖ ሲጠመቅ ነው ብለው ያምናሉ ወይ? ጥምቀት አለ የለም እኮ አይደለም። እሱማ ጥምቀት ሊኖር ይችላል፣ ግን እነሱ የሚጠቀሙበት ወይም ደግሞ ለምንድን ነው የሚጠቀሙት? እውነት ለመዳን ነው የሚለው እነሱ ስለማይቀበሉ ነው። ክርስቶስ ግን ሰው ለመዳን ምን ማድረግ አለበት ነው ያለው? ለመዳን አምኖ መጠመቅ ይጠበቅበታል ስላለ ያንን ይቀበላሉ ወይ ነው።
አዎ።
በጣም ጥሩ። እሺ ትምህርቱን check አድርጊ። አንድ ነገር ላሳይሽና አንድ ነገር ላሳይሽ ደግሞ then ማቴዎስ 26 26 26 26 ላይ እንዲህ ደግሞ የሚል አለ። Okay፣ 26 ሲበሉም አለ ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ይላል። Okay፣ ክርስቶስ ባርኮ የሰጣቸው ያንን ስጋው ነው ብለሽ ታምናለሽ?
እስቲ እንደገና
ይኸው ክርስቶስ ምን አለ? እንካችሁ ብሉ ይህ ስጋዬ ነው አለ ይላል። ክርስቶስ ሲሰጣቸው ይህ ምኔ ነው ብሎ ነው የሰጣቸው?
ስጋዬ።
ስጋው ነው ብለሽ ታምኛለሽ?
አዎ።
Okay, well. እሺ ጽዋውንም አንስቶ አለ አመስግኖም ሰጣቸው፣ እንዲህም አለ ሁላችሁም ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ።
ጽዋውንም አንስቶ ምን ብሎ ነው የሰጣቸው? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው ደሜ ይህ ነው ብሎ ሰጣቸው። ደሙ ነው ብለሽ ታምኛለሽ?
አዎ።
ታምኛለሽ። ስለዚህ ቅዱስ ቁርባን ወይም ደግሞ የጌታ ስጋ እና ደም ነው ብለሽ ነው የምትቀበዩ?
አዎ።
እሺ፣ ሙሉ ወንጌል እንዲህ ብለው ያምናሉ ወይ የሚለው check እንድታደርግ check
ቶሎ ውጪ በሏት፣ እየነገርካት እየወጣሽ በላት።
እንዴ ወዴት?
check ቆይ አንዴ
ያዴ ያዴ
አልወጣም።
ቆይ ቆይ
ሴኑ አድራሻ ስታ ነው እንጂ እዚሁ ነበረች። የአድራሻ ችግር ነው።
አዎ፣ አድራሻ ጠፍቶብሻል። አሁን ያለሽበት by the way እንደዛ ብለው አያምኑም። ሁለቱም አያምኑም። ሁለቱ አሁን የተናገርሻቸው አያምኑባቸውም።
ይሄው አቤንን ጠይቅ።
ቢያንስ መካነ እንዴ አቤኒ የት ነው? አቤኒ የት ነው? ቆይ እስኪ አቤኒ።
እዮባዬ ዘማርያምን አስገባቸው። እሺ እኔ ቦታ ልልቀቅ።
አረ ይቆዩ ዲያቆን።
ሙሬ ና ተመለስ። ቆይ እኔ እንትን እላለሁ፣ ችግር የለም። እታች ሆናለሁ።
አይ አይ
መልሰው።
የመፈጥፈጥ ፍጥነት ትላለህ። ዳይቭ ወረዱት።
ዮሐዴ ዮሐዴ
ወይ
ሴና ጥምቀት የኃጢአት ስርየት ያሰጣል ብላ ታምናለች? እስቲ ጠይቃት።
እንግዲህ ለድህነት ነው ብላለች። በጣም ጥሩ። እሺ
አይ ብሩኬ፣ ለኃጢአት ይቅርታማ የኢየሱስ ደም እኮ አለ።
ለኃጢአት ይቅርታማ የኢየሱስ ደም አለ። በጥምቀቱ ከደሙ የተለየ ሌላ መዳኛ አይደለም።
እኮ ጥምቀት ጥምቀት ብቻውን እኮ ጥምቀት ብቻውን ከኃጢአት አያነጻም።
እሺ አሁን ቃሉ ብቻውን ማለት ምን ማለት ነው? እኛ ጥምቀት ብቻው የሚባል ትምህርት የለም። ምንድነው ብቻው ማለት?
ይኸውልህ መጽሐፍ ሲናገር የልጁ የኢየሱስ
መጽሐፍ ቅዱስን ትቀበያለሽ አይደል?
እና ታዲያ
እሺ፣ የምትቀበይ ከሆነ አሁንም እናሳይሽና ወይዘር ትቀበይዋለሽ አትቀበዩም እንመለከታለን። እንግዲህ እሺ፣ መጀመሪያ ያው እንግዲህ ሰዎች ጴጥሮስ ለሆኑ አይሁዶች ወይም ደግሞ በዛን ሰዓት እዛው ለነበሩ ህዝቦች ወንጌልን ይሰብክላቸውና ከሰበከላቸው በኋላ ይህንም በሰሙ ጊዜ ልባቸው ተነካ ይላል። ልባቸው ተነካ ምን ማለት ነው ሴና? ልባቸው ተነካ ምን ማለት ነው?
ያው
አመኑ ማለት ነው ወይስ አይደለም?
አመኑ ማለት ነው።
በጣም ጥሩ። ስለዚህ እነዚህ ሰዎች አመኑ ዘንድ ጴጥሮስንና ሌሎችንም ሐዋርያት አለ ወንድሞች ሆይ ምን እናድርግ አሏቸው ይላል። ስለዚህ ካመኑ በኋላ ምንድን ነው የሚጠበቅብን ብለው ሲጠይቋቸው ጴጥሮስ ምን አለ ይላል፣ ንስሐ ግቡ ኃጢአታችሁም በደንብ እዚህ ጋር በደንብ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቋል። ምን እንድታገኙ ነው ተጠመቁ ያላቸው?
እኮ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። በኢየሱስ ስም ነው ማለት ነው የኃጢአት ይቅርታ የሚገኘው እንጂ
ተጠመቁ ነው እኮ። በኢየሱስ ክርስቶስ ስም መጠመቅ የኃጢአት ይቅርታን ይሰጣል ወይ?
እኮ ይኸውልህ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በጥምቀት እኮ አላለም፣ በኢየሱስ ክርስቶስ ስም አለ።
በኢየሱስ ክርስቶስ ስም ይኸው ተጠመቁ አለ እኮ።
እኮ ግን እኮ ግን የኃጢአት ይቅርታ
ተጠመቁ ነው። እንደዚህ ቆርጠሽ አታንብቢ። ይኸው ሙሉ አንድ ሀሳብ ነው።
No ቆርጬ አይደለም፣ ቆርጬ
ኃጢአታችሁም እኮ ቆይ አሴና ምንድን ነው የሚለው ሙሉ ሀሳቡ? ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አይደለም የሚለው? ምን ለማድረግ ነው ተጠመቁ ያላቸው?
ኃጢአታችሁ ይሰረይ ዘንድ።
ስለዚህ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ነው ብለሽ ታምኛለሽ?
አዎ፣ 4 ነጥብ።
ስለዚህ በኢየሱስ ክርስቶስ ስም መጠመቅ ለኃጢአት ስርየት ነው ብለሽ ታምኛለሽ ማለት ነው።
አዎ።
በጣም አሪፍ። ስለዚህ ቅድም ግን መጠመቅ ራሱ ለኃጢአት ስርየት አይደለም ብለሽ ነበር።
እኔ ጥምቀት ብቻውን መስሎኝ ነው። የልጁ ጥያቄ እንደዛ ነበረ። ጥምቀት ብቻውን ምናምን እንደዛ መስሎኝ
ጥምቀት ብቻውን ማለት ጥምቀት ብቻ አምኖ መጠመቅ ማለት እኮ ይኸው አመኑ፣ ከዛ በኋላ ለኃጢአታቸው ስርየት ተጠመቁ። አየሽ፣ እዚህ ጋር አመኑ ብለሽ ነበር፣ ትክክል ነው። ካመኑ በኋላ ለኃጢአት ስርየታችሁ በማን ስም ተጠመቋል?
በጌታ በኢየሱስ ክርስቶስ ስም ተጠመቁ አላቸው። ይህ ብቻ አይደለም። ሐዋርያ ቅዱስ ጳውሎስ ይህንን ላሳይሽና እንጨርስ ከአንቺ ጋር እሺ። ሐዋርያ ቅዱስ ጳውሎስ ራሱ ለኃጢአቱ ስርየት ያገኘው ሲያምን ወይስ ሲጠመቅ?
ሲያምን ነዋ። ማለት አምኖ ከተጠመቀ በኋላ መሰለኝ።
ጎበስ። ስለዚህ actually ይኸው ላሳይሽ፣ ሲጠመቅ የኃጢአት ስርየትን ያገኛል። አየህ፣ ይኸው ከላይ ክርስቶስን አገኘው አይደለ? ከላይ ጀምረሽ ስታነቢ ከቁጥር 8 ጀምሮ ክፍሉን እንድታነቢ ሐዋርያ ሥራ ምዕራፍ 22 ነው፣ ምዕራፍ 9ም ላይ አለ። እንግዲህ ክርስቶስን እንዳገኘው ሳውል ሳውል ለምን ታሳድደኛለህ እንዳለው፣ ከዛ ቀጥሎም ጌታ ሆይ okay፣ ጌታ ሆይ ምን ላድርግ? ልክ ሐዋርያ ሥራ ምዕራፍ 2 ካመኑ በኋላ ልባቸው ከተነካ በኋላ ምን ላድርግ አሉት አይደለ? ምን እናድርግ ሲሏቸው ለኃጢአታችሁ ስርየት በኢየሱስ ክርስቶስ ስም ተጠመቁ እንዳላቸው ጴጥሮስ ልክ ክርስቶስም አግኝቶ እኔ ክርስቶስ ነኝ ብሎ ከነገረው በኋላ ምን ላድርግ አለ። አየሽ፣ ጌታ ሆይ ምን ላድርግ ሲለው ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘ ሁሉም በዚያ ይነግሩሃል አለ። ስለዚህ ክርስቶስ ራሱ ወዴት ነው የሚልከው? ኧረ በቃ እኔን አግኝተኛል፣ ምንም ማድረግ አይጠበቅብህም ማለት ነው። ሄዶ ወደ ሐናንያ እንዲጠመቅ ይልከዋል። ያው ቁጥር 16 ላይ ሐናንያን ካገኘው በኋላ ምን እንደሚለው ላሳይሽ። ሐናንያ ነገረው፣ ባየኸውና በሰማኸው በሰው ሁሉ ፊት ምስክር ትሆንለታለህ፣ ለክርስቶስ ትመሰክራለህ አለ። ስለዚህ still እስካሁን የኃጢአት ስርየት አላገኘም ሐዋርያ ቅዱስ ጳውሎስ። ስለዚህ ምን አለው ሐናንያ? አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ አለው። ምን አለ? ተነሳና ስሙን እየጠራህ ተጠመቅ፣ ከዛስ ከኃጢአትም ታጠብ አለ። አየሽ፣ መጠመቅ ለምንድን ነው አለ? ለኃጢአት ስርየት፣ ከኃጢአት ለመታጠብ ስሙን እየጠራህ ተጠመቅ አለው ይላል። ስለዚህ ይሄንን ትቀበይዋለሽ ሴና?
እኔ እንጃ ብዙም አልገባኝም ግን።
አልገባሽም? እሺ፣ ለማንኛውም ያው ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ አለው ሐናንያ። ታጠብ። ስለዚህ የሚጠመቀው ራሱ ለኃጢአት ስርየት ከኃጢአቱ ለመታጠብ እንደሆነ በግልጽ ይናገራል። ምኑ እንዳልገባሽ ባላቅም ማለት ነው። ዞሮ ዞሮ ለቃሉ ከታመንሽ እውነት ለመናገር ሴና እና ደግሞ ከራስሽ መረዳትና ከፕሮቴስታንቶች ትምህርት በፊት ቃሉን ለመቀበል እርግጠኛ ከሆንሽ እና ፈቃደኛ ከሆንሽ 100% Protestantism for a minutes ልትቆያችም ያለ ጥርጥር ለደቂቃ አትቆይ። ስለዚህ ይሄንን ነው ምልሽ። በርቺ በርቺ በርቺ።
ምናልባት ሴና follow መልሺ እና ዮሐዴ follow አርጋትና በውስጥም ብናወራት አንዳንድ ነገሮችን መጽሐፍት ምንም ብታይ ደስ ይለኛል። ሲቀጥል ግን አሁን ያልሻቸውና እንትናቸው የተነሱ ሀሳቦችን በደንብ ሀሳባቸው መረዳት አለብሽ። እንደው ዝም ብሎ ማለፍ ስለሌለበት ማለት ነው። እና ከፕሮቴስታንት ኦርቶዶክስ የሚል ከዛን መሀል ላይ ቡድን አስመስሎ ማየት ሳይሆን ሃይማኖት የተገለጠ እውነት ከዚህ የተነሳ ነው እንትን እያለን ያለ ነው። እና አንቺ መረዳት ያለብሽ ከዛ ነው። ኦርቶዶክስ ከፕሮቴስታንት የሚለየው ስሙ ስለተለያየ ሳይሆን ከጅምሩ ትምህርት ነው የሚለያየው፣ መሰረታዊ ነገረ ድህነት ትምህርት። ስለዚህ አሁን ያልሻቸውን የምር አምነሻቸውና ተረድተሻቸው ከሆነ ፕሮቴስታንት ቤት የምትቆይበት አንዳች ምክንያት የለም። ምክንያቱም ፕሮቴስታንቱ ዘንድ ይሄ ስለማይታመን የሚያምኑ ጥቂቶች ቢኖሩ እንኳን እነሱ በሌላ ትምህርት ደግሞ ስተዋል። እርስ በእርስ የተለያየ አይነት ትምህርት ስላለ ማለት ነው። እና ሴና እህት አለም እንደዛ ቢሆን ደስ ይለኛል። Follow መልሽ።
እሺ፣ አመሰግናለሁ።
እሺ ቴዲ እንኳን ደህና መጣ። አዲስ ማለዳ እንኳን ደህና መጣችሁ።
ሰላም ዮባ።
አለን አለን። እንዴ ቴዲ ሰላም ነው ያልኩት፣ ውረድ ነው ያልኩት። ተሳሳትኩ መሰለኝ እኮ።
እንዲህ አተ ምን ብላሽ
ያቺ ቦታ አትመችም ድሮም።
እቺ ከኔ ጎን ያለችው ላይ።
እኔ እኮ ካሁን ካሁን ላስፋቸው አላስፋቸው እያልኩኝ ልክ ሳያቸው ከአንዳንድ ወርደዋል። በቃ ያሬዶን እናሰፋዋለን። ምንም ያሬዶ ማለት ዲያቆን፣ ዲያቆን ዘማርያም ማለት ያሬዶ።
አረ ዮሐድዬ ተው፣ ያለ አቅሜ እንዳልፈነዳ አታንጠራራኝ ብዙ። ቃለ ታሰማችሁ ዮባዬ፣ ዮሐድዬ ሁላችሁንም። I think በጣም ገና እህታችን ሴና እንደተረዳሁት አልተረዳችሁም ያለውን ነገር። እንደዚህ አይነት ሰው ሲመጣ ደግሞ follow አድርጎ በውስጥ በደንብ ማስረዳት ያስፈልጋል። እየደጋገመች እንድትመጣ ከስር comment እያነበባችሁ ከሆነ አላውቅም፣ ውጭ እያሏት ነበረ ፕሮቴስታንቶች እና ውጭ እያሳሳቶች ነው ምናምን እያሏት ነበረ። ምንም የተሳሳተ ነገር አይደለም እየነገራችሁን ያላችሁ፣ መጽሐፍ ቅዱሱ የሚለውን ነው። እና follow አድርጋችሁ በውስጥ የምታወሩበትን ነገር ብታመቻቹላት ጥሩ ነው ብዬ አስባለሁ። Share ም እያደረጋችሁ ሁሌም እየመጣች እንድጠይቅ ቢሆን መልካም ነው ብዬ አስባለሁ እና አሪፍ ነገር ነው። በርቱልን፣ በርቱልን፣ ጸጋችሁን ያብዛልን፣ እግዚአብሔር ይስጥልን።
አሚን አሚን። ዲያቆን okay። ኢዮባ የሚገባ ካለ ወይስ
አለው አለው ስራ ይዤ ነው።
ቆይ እዮባዬ አንዴ ስብሰባ ላይ ነኝና እኔ ላሳያችሁ ይህንን ነገር ትናንት አኬንም ሲከራከሩት ስለነበረ የሙሉ ወንጌል እምነት ያሳየኝ ሲላቸው ነበር።
የሚገቡ ካሉ
አኬ ራሱ ፌዛቸውና website እንዳለ ላሳያችሁ ነው። ቢያንስ እዚህ ዋሽንግተን ሲያትል ይኸው church Ethiopian Full of Gospel ወይም ገብታችሁ ዝም ብላችሁ
Ethiopian Full of Gospel
ሙሉ ወንጌል የሚል ሙሉ ወንጌል church ኢትዮጵያ ብላችሁ ብትገቡ website ኣቸው ላይ አስቀምጠውታል። ከታች ያለላችሁ እምነትና ጸበልና ጥምቀትና የጌታ እራት just ስርዓት ነው ብለው ነው የሚያምኑትና ይህ website ኣቸው ሌላ ቀን ሲከራከራችሁ ይኸው ስልክ አስቀምጠዋል። ከዋሽንግተን official ይመስላል። ድንገት እዚህ ጋር secure ስላላለኝ ነው official ያልመሰለኝ እንጂ usually እዚህ ጋር secure ይላል።
ናርዶስ አስወሩኝም እኮ አንቺ ትናደጃለሽ።
ይሄ እንደ መረጃ የያዙት ለማለት ነው።
እኔ
ዮሐድዬ ወይ ስልክህን ወስደህ ወይ ቫይበር ላይ አልጨመርከኝ ወይ ቴሌግራም ላይ አልጨመርከኝ፣ አንከራተትከኝ እኮ። ወይ አንተ ስጠኝና
በጣም የምትገርም ሰው ነህ።
እኔ add ላድርግሽ።
እኔ ስፈልግ አልመጣልኝ ብሎ እኮ ነው።
ቆይ የቤት ተራ ደረሰ ስብሰባ
አዲስ ስልክህን ወስጄ ቴሌግራም ብፈልግ በቦቲምም ምናምን ፈለግኩና የለም። ወይ ዝም ብለህ እንትኑ ከነ ይሄ plus ምናምን የሚለው እሱን ብታስቀምጥልኝ አሪፍ ነበር።